ዋና ዜናዎች፦ በኖርዌይ የጥላቻ ሰለባ የሆነችው ኢትዮጵያዊት፣ ዶናልድ ትራምፕ የፌዴራል ሪዘርቭ ገዢን ከስልጣን ለማስነሳት መወሰናቸው፣ ዶክተር ወዳጄነህ መሐረነ በኦክላንድ መዘረፋቸው፣ በወላይታ ዞን የትራፊክ አደጋ የሁለት ሰዎች ሕይወትን መቅጠፉ፣ የኢትዮ ቴሌኮም ሰራተኛ የሆነች በወላይታ ዞን 238 ሺህ ብር መስረቋን፣ ንብ ባንክ ከሲቢ ካፒታል ጋር መፈራረሙ፣ በምስራቅ አዘርነት በርበር ፍየልና ልጇን በኦፕሬሽን ማትረፋቸውን፣ ግብፅ የታላቋን እስራኤል ራዕይ አልፈቅድም ማለቷ፣ የሴካፋ የሴቶች ቻምፒየንስ ሊግ የምድብ ድልድል መጠናቀቁን፣ በአሪዞናም ከባድ የአቧራ አውሎ ነፋስ መከሰቱን፣ በእስራኤል ጥቃት አምስት ጋዜጠኞች መገደላቸውን፣ ኢራን የአሜሪካን ተጽዕኖ ተገዳ አትቀበልም ማለት ስለመባሏ፣ የኢትዮጵያ የባህር በር መጥፋት የፖለቲካ ስህተት ስለመሆኑ፣ በየዓመቱ 250 ሺህ ኢትዮጵያውያን ይሰደዳሉ ስለማለቱ ዋና ዋና ዜናዎቻችን ናቸው። ሰላም ክቡራንና ክቡራን ተመልካቾቻችን፣ ወደ ዕለቱ ወደ ተመረጡ ዋና ዋና ዜናዎች እንገባለን። በአዳማ ዩኒቨርሲቲ የአንደኛ ዓመት ተማሪ የነበረችው ተማሪ ፍሬ ህይወት ጌታሁን መኩሪያ በድንገት መሞቷ ታወቀ። ይህ ዜና እጅግ በጣም አሳዛኝ መሆኑን የዩኒቨርሲቲው ማህበረሰብ፣ ተማሪዎች፣ መምህራን፣ ሰራተኞች በጥቅሉ ማዘናቸውን ገልጿል። በአዲስ አበባ በርበራ ኤሌክትሪክ ባቡር አገልግሎት ሊጀምር መሆኑ ታወቀ። በዱባይ ዓለም አቀፍ የወደብ አገልግሎት አቅራቢ ዱባይ ፖርት ወርልድ ዲፒ ወርልድ አማካኝነት የለማው የሶማሌላንድ የበርበራ ወደብ ከአዲስ አበባ ጋር በፈጣን የኤሌክትሪክ ባቡር መስመር ለማስተሳሰር የሚውል የ3 ቢሊዮን ዶላር የቁርጥ ቀን የልማት አጋራችን ዩናይትድ አረብ ኤሚሬትስ ያቀረበች ሲሆን ግንባታው በአዲሱ 2018 ዓመተ ምህረት እንደሚጀመር ታውቋል። ከበርበራ አዲስ አበባ የሚዘረጋው ፈጣን ኤሌክትሪክ ባቡር የኢትዮጵያን የወደብ አማራጭ ከማስፋት ባሻገር ዓለም በዘርፉ በደረሰችበት ቴክኖሎጂ የሚዘረጋ መሆኑ የኤክስፖርት ንግዳችን የበለጠ የሚያቀላጥፍ እንደሆነም ታውቋል። የካፍ ቻምፒየንስ ሊግ እና የኮንፌዴሬሽን ዋንጫ ላይ ተሳታፊ የሆኑት ኢትዮጵያ መድን እና ወላይታ ድቻ ለውድድሩ የተጫዋቾች የማስመዝገቢያ ቀን ገደብ እስከ ነሐሴ 25 2017 ዓ.ም መሆኑ ታውቋል። መሆኑን በመግለጽ ጊዜያቸውን ተጠቅሞ በምዝገባቸው እንዲያጠናቅቁ የኢትዮጵያ እግር ኳስ ፌዴሬሽን አሳወቀ። በኖርዌይ የጥላቻ ወንጀል ሰለባ የሆነችው ኢትዮጵያዊት። የ34 ዓመቷ ኢትዮጵያዊት ታሚም ኒብራስ ጁሃር በኖርዌይ የሕፃናት ጥበቃ አገልግሎት መስሪያ ቤት ውስጥ በስራ ላይ እያለች ቅዳሜ ዕለት ነሐሴ 17 ቀን 2017 ዓ.ም በአሰቃቂ ሁኔታ መገደሏ ተዘግቧል። የኖርዌይ ባለስልጣናት እንደገለጹት የተጠረጠረው ግለሰብ የ18 ዓመት ወጣት ሲሆን ለፖሊስ በሰጠው ቃል ድርጊቱን የፈጸመው በፖለቲካዊ ምክንያት እንደሆነም ተናግሯል። የኖርዌይ አምነስቲ ኢንተርናሽናል በሰጠው መግለጫ ክስተቱ በጥላቻና በጽንፈኝነት የሚመጣውን ሁከት የሚያስታውስ አሳዛኝ ክስተት ነው ሲልም ገልጿል። ይህ አሳዛኝ ሁኔታ የተፈጸመው ከ14 ዓመት በፊት በኖርዌይ በተከሰተ ሌላ የጽንፈኛ ጥቃት ከ60 በላይ ሰዎች ከሞቱ በኋላ መሆኑም ተገልጿል። ዶናልድ ትራምፕ የፌዴራል ሪዘርቭ ገዢ ከስልጣን ማንሳታቸውን አስታወቁ። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የፌዴራል ሪዘርቭ ገዢ ሊዝ ኩክን ከስልጣን ለማንሳት ትዕዛዝ መስጠታቸውን በማህበራዊ ሚዲያ ገጻቸው ትሩዝ ገጻቸው አሳውቋል። ትራምፕ ኩክ በብድር ማጭበርበር ክሶች ላይ ተመስርቶ ከስልጣን መወገዳቸውን ገልጿል። ይህ ውሳኔ በአሜሪካ ማዕከላዊ ባንክ ታሪክ ታይቶ የማይታወቅም እንደሆነም ተገልጿል። የባንኩ ነጻነት በተመለከተም ከፍተኛ ስጋት ፈጥሯል። በአሜሪካ ዶክተር ወዳጄነህ መሐረነ በኦክላንድ መዘረፉ ታወቀ። ዶክተር ወዳጄነህ መሐረነ የኢትዮጵያ ተወላጅ መሆናቸው ይታወቃል። በኦክላንድ ካሊፎርኒያ መኪናቸው ተሰብሮ ሻንጣቸውም ተዘርፎባቸዋል። በወላይታ ዞን የትራፊክ አደጋ የሁለት ሰዎች ሕይወትን መቅጠፉ ታውቋል። በወላይታ ዞን ዱጉና ፋንጎ ወረዳ ከኮንሶ ወደ ሞጆ በሬ ጭኖ የነበረ የFSR የጭነት ተሽከርካሪ ተገልብጦ ሁለት ሰዎችን ገድለዋል። በተሽከርካሪው ላይ የነበሩ 17 በሬዎች ሞተዋል። የኢትዮ ቴሌኮም ሰራተኛ 238 ሺህ ብር ማጭበርበሯ ታወቀ። በወላይታ ሶዶ የኢትዮ ቴሌኮም ሰራተኛ አቢሲኒያ አዱኛ የቴሌ ሲስተምን በመጠቀም 238 ሺህ ብር ከግለሰብ አካውንት ሰርቃ በፖሊስ መያዟ ታውቋል። ተጠርጣሪዋ በአዲስ አበባ ተይዛ ለፍርድም ቀርባለች። ንብ ባንክ ከሲቢ ካፒታል ጋር መፈራረሙ ታውቋል። ንብ ኢንተርናሽናል ባንክ ከሲቢ ካፒታል ኢንቨስትመንት ጋር የመግባቢያ ስምምነት መፈራረሙ ታውቋል። ስምምነቱ የባንኩን ካፒታል ገበያ ተወዳዳሪ ለማድረግ ያስችላልም ተብሏል። በምስራቅ አዝርነት በርበር ወረዳ የግብርና ጽሕፈት ቤት በወሊድ ምክንያት የተሰቃየችውን ፍየል እና ልጇን በተሳካ ኦፕሬሽን ማዳናቸው ታውቋል። በቀጠለ ዜና የግብፅ የውጭ ጉዳይ ሚኒስተር ባድር አብድላቲ የእስራኤል የፍልስጤምን የአጎራባች ግዛቶችን የማጠቃለል እቅዷን እንደማትፈቅድ ተናግሯል። የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ንግግሩን ግጭትን እንደሚያባብስ በመግለጽ ተገቢ ያልሆነ እንደሆነም አውግዘዋል። በቀጠለ ዜና በኬንያ በሚካሄደው የሴካፋ ሴቶች ቻምፒየንስ ሊግ የኢትዮጵያ ንግድ ባንክ በምድቡ ከቡሩንዲው ቶፕ ገርልስ አካዳሚ እና ከሩዋንዳው ራይን ስፖርትስ ጋር ተደልድሏል። በቀጠለ ዜና በአሜሪካ አሪዞና ፊኒክስ ከተማ ሀባብ በመባል የምታወቀው ከባድ የአቧራ አውሎ ንፋስ ከ60 ሺህ በላይ ነዋሪዎችን የኤሌክትሪክ አቅርቦት አሳጥቷቸዋል። በሰዓት 70 ማይል ፍጥነት የተንቀሳቀሰው ንፋስ በረራዎችን እና የትራፊክ መብራቶችን አቋርጧል። በቀጠለ ዜና በእስራኤል ጥቃት አምስት ጋዜጠኞች መገደላቸው ታውቋል። በጋዛ ከተማ ናስር ሆስፒታል ላይ በተፈጸመ የእስራኤል ጥቃት ለሮይተርስ፣ አሶሺየትድ ፕሬስ፣ አልጀዚራ እና ዘ ሚድል ኢስት አይ የሚሰሩ አምስት ጋዜጠኞች ተገደሉ። በተጨማሪ 15 ፍልስጤማውያን እና አራት የጤና ባለሙያዎች ሞተዋል። በቀጠለ ዜና የኢራን ጠቅላይ መሪ አያቶላ አሊ ካሚኒ ኢራን ለአሜሪካ ታዛዥ እንደማትሆን በቴህራን በተካሄደ ስብሰባ ላይ ተናግሯል። አሜሪካ የቴህራንን የኒውክሌር ፕሮግራም ለመግታት እየሞከረች መሆኑን በመግለጽ የኢራን ሕዝብ በአንድነት መቆም እንዳለበትም አሳስቧል። በቀጠለ ዜና የካፋ ሕዝቦች ዴሞክራሲያዊ ህብረት እና የአገው ለፍትህ እና ዴሞክራሲያዊ ፓርቲ መሪዎች የኢትዮጵያ የባህር በር ያጣችው በፖለቲካ ስህተት መሆኑን በመግለጽ ይህን ለማስተካከል ፓርቲዎች በመተባበር መስራት እንዳለባቸው አሳስቧል። የባህር በር መጥፋት የሀገሪቱን ኢኮኖሚያዊና የህልውና ጉዳይ እንደሆነም አስጠንቅቋል። በቀጠለ ዜና በአዲስ አበባ ዩኒቨርሲቲ የተካሄደ ጥናት በየዓመቱ 250 ሺህ ኢትዮጵያውያን በስራ አጥነት፣ ድህነትና ጦርነት ምክንያት አገር ጥለው እንደሚሰደዱ አስታውቋል። በቅርቡ በየመን በተገለበጠ ጀልባ 102 ሰዎች ለሞት መዳረጋቸውን ጠቅሶ ህጋዊ የስደት መንገደኞች ማሳደግና የስራ ዕድል መፍጠር እንደሚያስፈልግም አሳስቧል። ክቡራትና ክቡራን፣ የዕለቱ ዜናዎቻችን እኚህ ነበሩ። የዩቲዩብ ቻናላችን subscribe፣ share፣ like በማድረግ አጋር እንድትሆኑ እንጠይቃችኋለን።